ጤና ይስጥልን ተመልካቾቻችን፣ በሐዋሳ ከተማ ውስጥ ተገኝተናል። በሐዋሳ ከተማ እዚህ የምትመለከቱት ይህ ቢሮ የሐዋሳ district የ billing እና collection ቢሮ ይባላል። በዚህ ቢሮ ውስጥ እንግዲህ የተለያዩ ስራዎች ይሰራሉ። አዲስ ኃይል ፈላጊ ደንበኞች መረጃቸው ወደ መረጃ ቋት ይገባል። እንዲሁም ደግሞ ነባር ደንበኛ ሆነው የኤሌክትሪክ ፍጆታ ሂሳባቸውም እንዲሁ በዚሁ በመረጃ ቋት ውስጥ የሚገባ ነው የሚሆነው። ይህንና ሌሎች በዚህ ክፍል ውስጥ የሚሰሩ ስራዎችን በተመለከተ የቢሮው ኃላፊ ወይዘሮ ተናኘ ድረስ የሚነግሩን፣ የሚያብራሩልንና በዚህ ክፍል ውስጥ ምን እንደሚሰራ የሚያስረዱን ይሆናል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እጋብዛለሁ።
እንደ ስሙ billing ና collection ቢሮ bill process ማድረግ፣ bill አዘጋጅቶ ለደንበኛ ማድረስ፣ እንደገና ደግሞ የተሸጡ bill ኦችን የመረጃ ቋት ማስገባት፣ ከዛ በቀጠለ ደግሞ አዲስ ደንበኛ፣ አዲስ ቆጣሪ የሚወስዱ ደንበኞችን፣ customer ኦችን ወደ ቋቱ ማስተዋወቅ። ለምሳሌ አንድ ደንበኛ ሊኖር ይችላል፣ ማለት ቆጣሪ ጠይቆ ቆጣሪ የተሰጠ ደንበኛ ሊኖር ይችላል እና ያ ደንበኛ መካከል ላይ ነው የሚዋዋለው። መካከል ላይ ከተዋዋለ ክፍያ ከጨረሰ በኋላ ወደኛ ይመጣል። የኛ ክፍል ደግሞ ያኔ ደንበኛ ወደ system ያስተዋውቃል። ወደ system ካስተዋወቀ በኋላ ከዛ የሚመጣ ፎርም አለ፣ ራሱ አድራሻ ማለት ነው። የት አካባቢ እንዳለ፣ ምን አይነት ቤት እንደሆነ፣ ንግድ ነው ወይስ የመኖሪያ ቤት ነው፣ ኢንዱስትሪ ነው ማለት ትልልቅ ፋብሪካ ነው የሚለው ከመካከል ነው አልቆ የሚመጣው። በመጣልን መረጃ መሰረት እኛ ወደ system ማለት ወደ ቋቱ እናስገባዋለን። ቋቱ የራሱ የደንበኛው የራሱ እንትን ይሰጠዋል፣ code number መለያ ቁጥር ማለት ነው። Code number ከሰጠው በኋላ በዛ መሰረት እኛ ከአዲስ አበባ ቋት ጋር ይገናኛል ከዋናው ክፍል። ዋናው ክፍል እኛ በሰጠነው መረጃ መሰረት bill ያዘጋጅለታል። Bill የተዘጋጀው bill ተመልሶ ወደኛ ይመጣል። አዲስ ደንበኛ እናዋውላለን ብለናል። ካዋዋልን በኋላ ወደ ቋት መረጃ ይገባል። ከዛ ወደ bill ዝግጅት process ይሄዳል። ከ bill ዝግጅት በኋላ bill ኡ ይታተማል። Bill ኡ ታትሞ ወደ መካከል እንልካለን።
ይሄ bill ከ head office ሲመጣ እኛ እዚህ ጋር እያስገባን bill ኡን አትመን ወደ የማዕከላቱ እንዲደርስ እናደርጋለን። ይህ bill ማለት የደንበኛውን ብርና የደንበኛውን ስም የያዘ ወረቀት ማለት ነው።
ደንበኛው bill ኡን በሚገዛበት ሰዓት ከገዛ በኋላ ከመካከል ጉራጁ ይመጣል። ጉራጅ ማለት ይቺ ናት ወደኛ ክፍል የምትመጣዋ ማለት ነው። ይህን ጉራጅ እንደገና መልሰን ወደ ቋት እናስገባዋለን ማለት ነው። ደንበኛው መክፈልና አለመክፈሉን የሚያረጋግጠው በዚህ ነው ማለት ነው። አሁን ላይ በአዲሱ አደረጃጀት ሐዋሳ district billing እና collection ተብሎ ነው ክፍሉ የሚታወቀው እና አሁን ግን እየሰራን ያለ ነው የክልሉን ነው፣ የዲስትሪክቱን ብቻ ሳይሆን ሙሉ ስራው እዚህ ጋር ነው የሚሰራ። ሐዋሳ district billing ክፍል ነው የሚሰራ። ሁሉንም ታትሞም የሚሰራጭ በየክልላቸው ይሄድላቸዋል። ግን ስራው የሚሰራ እዚህ ጋር ነው። አርባ ምንጭ፣ ወላይታ፣ ዲላ፣ አለታ ወንዶ፣ ይርጋለም፣ አጠቃላይ በደቡብ region የሚገኙት ማለት ነው ከሆሳና እና ከዱራሜ ወልቂጤ በስተቀር። በእርግጥ በቁጥር በየጊዜው ስለሚጨምር በየጊዜው አዲስ ደንበኛ ይዋዋላል። አዲስ ደንበኛ በተዋዋለ ቁጥር የ bill እንትኑ የደንበኛው ብዛት እየጨመረ ነው የሚሄደው። Fixed አይደለም እንትኑ፣ የደንበኛ ብዛት ይህን ያህል ነው ብለህ እንትን የምትለው አይደለም። ግን still እስካሁን ድረስ ማለት ነው bill አትመን ወደ መካከል እንትን የምንለው ወደ 268 ሺህ ደንበኛ አካባቢ ነው። አንድ ደንበኛ መጥቶ የራሱን history እና የራሱን እንትን ለማወቅ በሚፈልግ ሰዓት code number ኡን ይዞ ከመጣ የትም እንትን ደንበኛ ማንኛውም ደንበኛ ያለውን ነገር አውቆ ይሄዳል። ዘመናዊነቱ አስደሳች አይደለም ካለው ከአሁኑ ከምናያቸው ነገሮች አንጻር ማለት ነው። ግን ከምልህ ከወረቀት ከምን አንዳንድ ነገሮች ከፋይል ከማገለባበጥ ምን ከማለት የተሻለ ነው። በእርግጥ አሁን በቅርብ ጊዜ የሚመጣ አዲስ እንትን አለ፣ አዲስ ሶፍትዌር አለ ERP የሚባል። ልክ እንደ ማንኛውም እንደ ቴሌ፣ እንደ ውሃ ልማት ማንኛውም እንትን ደንበኛ በሚመጣ ሰዓት የፈለገውን ያሰበውን ነገር አድርጎ መሄድ የሚችል፣ በቀላሉ መክፈል የሚችልበት።
እንግዲህ ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። በሐዋሳ ዲስትሪክት የ billing እና collection ቢሮ ተገኝተን ምን አይነት ስራዎች እየተሰሩ እንዳለ ነበር የቃኘነው። የነበረን ቆይታ በዚሁ ይጠናቀቃል። በሌላ ክፍል ደግሞ ሌላ ርዕሰ ጉዳይ ይዘን እንገናኛለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ሰናይ ጊዜ።